السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ الحمد لله ሰላም ነኝ። እናንተ እንዴት ናችሁ? በመላው ዓለም የምትገኙ ውድ ኢትዮጵያን በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም ባላህ ፍቃድ በሌላ ቻናል በአዲስ ርዕስና በአዲስ ነገር ብቅ ብያለሁ ማለት ነው። ውድ ቤተሰቦቼ በሌላ ቻናል እሟቲካ በሚለው የምታውቁኝ ትኖራላችሁ ማለት ነውና ሁላችሁም ከጎን የሆናችሁ እንድታበረታቱኝ እጠይቃችኋለሁ በትህትና ማለት ነው። ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁትኝ ሁላችሁ የምትፈልጉትና የሚያስፈልጋችሁ ነገር ብዬ ያሰብኩትን ነገር ነው ማለት ነው። እሱ ምንድን ነው? እዚህ ጋር እንደምትመለከቱት ሰሌዳ አለኝ፣ ማርከኖች አሉኝ ማለት ነውና የአረበኛ ፊደላትን እንዴት አድርገን ማወቅ እንችላለን፣ አረበኛን መጻፍና ማንበብ የሚረዱን ጠቃሚ ትምህርቶችን ነው ይዤላችሁ የመጣው በዚህ ቻናል ማለት ነው። ውድ ቤተሰቦቼ እና ዛሬ ክፍል አንድ ይዤ መጥቻለሁ ባላህ ፍቃድ ማለት ነው። አሁን ወደ ትምህርቱ እንግባ ማለት ነው። ወደ ትምህርቱ ስንገባ የአረበኛ ፊደላት እዚህ ጋር ያው ለመቀረጽ እየጻፍኩ ለመቀረጽ ስለማይመቸኝ ጽፌ ያለሁ ማለት ነው። ያው እንግዲህ እቺ ጽሁፉን ያው እንግዲህ እንትን በሉት ማለት ነው። የአረበኛ ፊደላቶች ይላል በሁለት ይከፈላል። የአረበኛ ፊደላቶች በሁለት ይከፈላሉ። አንደኛው በድምጽ የሚታወቁ የአረበኛ ፊደላቶች 28 ናቸው ማለት ነው። በጽሁፍ የሚታወቁ ደግሞ የአረበኛ ፊደላቶች 29 ናቸው። እነዚህን ዋናና መሰረት ናቸው ማወቅ ማለት ነው። እና ደግሞ በተጨማሪ ምንድን ነው የምናውቀው አረበኛን ፊደል ለማወቅ ሶስት መሰረታዊ ነገሮች አሉ። አንደኛ ምንድን ነው? ብዛታቸውን፣ የአረበኛ ፊደላትን ብዛታቸውን ማወቅ አለብን። ሁለተኛ ደግሞ ምንድን ነው? የአረበኛ ፊደላት ቅርጻቸው ምን አይነት ቅርጽ አላቸው የሚለውን ማወቅ አለብን። ሶስተኛ ምንድን ነው? መውጫ ቦታቸውን ማወቅ አለብን ማለት ነው። እና ዛሬ ይዤላችሁ የመጣሁትኝ በጽሁፍ የሚታወቁ የአረበኛ ፊደላቶችን 29ኙን ይዤ ነው ማለት ነው። 29ኙን የአረበኛ ፊደላቶች በጽሁፍ የሚታወቁትን አብረን እንጽፋለን ውድ ቤተሰብ ማለት ነው። ያው ራሴ እየቀረጽኩ ስለሆነ ትንሽ ይቸገራለሁ፣ እንግዲህ ትረዱኛላችሁ ብዬ አስባለሁ ማለት ነው። የአረበኛ ፊደላቱን ዛሬ የምንመለከተው እንዳልኳችሁ 29ኙን ነው። ዛሬ እንትን እንላለን። መጀመሪያ አንዷ አሊፍ ናት ማለት ነው። የአረበኛ ፊደል ያው እንደምታውቁት ከቀኝ ወደ ግራ ነው የሚሄደው ማለት ነው። እንደኛ ፊደል አይደለም፣ ከቀኝ ወደ ግራ ነው። አሊፍን ጽፈናል። አሊፍ ከዛ ባ፣ ባ ምንድናት? ከእንደዚህ ሆና ከታቿ ነጥብ አላት ማለት ነው። ባ ታ፣ ታ ደግሞ እዚህ ጋር ሁለት ነጥብ አላት ማለት ነው። ሳ፣ ይቅርታ፣ ሳ መለያዋ ምንድነው? ሶስት ነጥብ አላት ማለት ነው። ነጥቦቿ እንደዚህ ናት። ከዛ ደግሞ ጂም፣ ጂም ሀ ኸ። እነዚህ ሶስቶችም እንደምትመለከቷቸው ይመሳሰላል፣ ግን መለያ ያላቸው ምንድነው? ጂም እንደምታዩ ከታች ነጥብ አለው፣ ሀ ደግሞ የለውም፣ ኸ ከላዩ ነጥብ አለው ማለት ነው። ጂም ሀ ኸ ራ ዳል፣ ዳል እንደዚህ ናት የምትጻፈው ማለት ነው። እንደዚህ ዳል ዳል ዛል ላ አፎን ይቅርታ ተሳሳትኩ። ዳል ማለት እዚህ ጋር ዳል ነጥብ አላት ማለት ነው። የሚለያዩት በነጥብ ነው ማለት ነው። ዳል ዛል ከዛ ራ፣ ራ ደግሞ እንደዚህ ነው የምትጻፈው ማለት ራ ዘይን አንድ ናቸው። ነገር ግን ምንድነው መለያቸው? ነጥብ አላቸው ማለት ነው። ራ ዳል ዛል ራ ዘይን። ከዛ ሲን፣ ሲንን እንደዚህ እንጽፋለን ማለት ነው። ሲን ሺን እነዚህም ተመሳሳይ ናቸው። ነገር ግን መለያ ያላቸው፣ ይቅርታ፣ ሲን ሺን ምናላት ሶስት ነጥብ አላት ማለት ነው። ሲን ሺን ሷድ ሷድ ዷድ ዷድና ሷድም ተመሳሳይ ናቸው። ነገር ግን ምን መለያ ያላቸው? መለያቸው ነጥብ ነው ማለት ነው። ሷድ ዷድ ጧ ጧ እዚህ ጋር ረዘም ያላለው ማለት ነው። ጧ ዟ ጧ ዟ ሷድ ዷድ ጧ ዟ። ከዛ ምናለን? አይን ገይን። ያው ለመቅረጽ በጣም እየተቸገርኩ ነው ማለት ነው። አይን፣ ገይን፣ ፋ፣ ቃፍ፣ ካፍ፣ ከዛ ላም፣ ይቅርታ፣ ካፍ፣ ላም፣ ሚም፣ ዋው፣ ኑን። ኑን እንደ ባታታ አይደለችም። ትንሽ እዚህ ጋር ረዘም ትላለች ኑን ማለት ነው። እንደዚህ ነጥብ አላት ማለት ነው። ከዛ ሀ መርቡጧ፣ ሀ መርቡጧ እንደዚህ እንጽፋታለን ማለት ነው። እንደዚህ ሀ፣ ከዛ ሀምዛ፣ ያ፣ ከዛ እዚህ ጋር ያው አሊፍ መድ። አሊፍ መድን ለምን እንደምንጠቀም እዚህ ጋር እንደምትመለከቱት አሊፍ መድ ማለት መጨረሻ ላይ ጽፌያለሁ። አሊፍ መድን ለምን እንደምንጠቀም መጨረሻ ላይ አስረዳችኋለሁ ማለት ነው። ያው እዚህ ጋር እንደምትመለከቱት በዚህ መልኩ ጽፌያችኋለሁ ማለት ነው። ያው እንግዲህ እጅ ጽሁፍ ብዙም አይደለሁም እና እዚህ ጋር እንደምትመለከቱት አሊፍ አለ። አሊፍ፣ ባ፣ ታ፣ ሳ፣ ጂም፣ ሀ፣ ኸ፣ ዳል፣ ዛል፣ ራ፣ ዛ፣ ሲን፣ ሺን፣ ሷድ፣ ዷድ፣ ጧ፣ ዟ፣ ዓይን፣ ገይን፣ ፋ፣ ቃፍ፣ ካፍ፣ ላም፣ ሚም፣ ዋው፣ ኑን፣ ሀ፣ ሀምዛ፣ ያ፣ አሊፍ መድ። አሊፍ መድን ለምንድን ነው እንደዚህ ያመጣሁላችሁ ማለት ነው? አሊፍ አናባቢ ፊደል ነው። ማንኛውም አሊፍ መድ ሆኖ የሚመጣ ፊደል ነው። አሊፍ ላይ ምንም አሊፍ እሱ እንትን ላይ ሌላ ላይ ይደረባል እንጂ እሱ ላይ ምንም ነገር አይደረብበትም አሊፍ ማለት እና አሊፍ ይሄን የምንጠቀመው አሊፍ መድን አሊፍ መድ ለመሆኑ የሚያንትን የሚል ነው ማለት ነው፣ የሚያሳውቅ ነው ማለት እና እነዚህን የግድ ማወቅ አለብን ማለት ነው። እነዚህን ካወቅን፣ 29 የአረበኛ ፊደላቶችን በጽሁፍ የሚታወቁትን ካወቅን እንዴት እንትን እንደምን ደግሞ እንዴት አድርገን አያይዘን እንደምንጽፋቸው እና 28ቱን የአረበኛ ፊደላቶችን በቀጣይ በክፍል 2 እናያለን ማለት እና እዚህ ጋር እንደምትመለከቱት አሊፍ መድ ነው ብያችኋለሁ። አሊፍ ከማንኛውም ፊደል ጋር ከነዚህ ውስጥ ከሁሉም ፊደል ጋር ይመጣል ማለት ነው። እዚህ ጋር ከባ ጋር ሲመጣ አሁን ለምሳሌ አሊፍ መድ ሆኖ ከባ ጋር ከመጣ እንያ አሊፍ እዚህ ጋር ከባ ጋር ሲጨመር ምን ነው? እዚህ ጋር ባ እንደዚህ ትሆናለች እዚህ ጋር ማለት ነው። እዚህ ጋር ባ እንደዚህ ተጨመራት፣ ታላይም እንደዛው፣ ታላይም እንደዛው። ጂም ላይ ግን በዚሁ መልኩ ሳይሆን የሚጨመርበት ምንድን ነው? ጂም ላይ እንጨምር ካልን እንደዚህ አድርገን፣ ይቅርታ፣ እንደዚህ አድርገን እንደዚህ በማድረግ እንጽፈዋለን ማለት ነው። ጃ ይሆናል ማለት ነው። ባ አይ መድ ነው። ሁለት ሀርካ ያክል ይሳባል ማለት ነው አሊፍ። እና አሊፍ መድ ሆኖ ስለሚመጣ እቺ ላም አሊፍ በዚህ መልኩ ከመጣች መድ ሆና ትመጣለች ማለት፣ በዚህ መልኩ ከመጣች ላም አሊፍ መድ ሆና ትመጣለች ማለት ነው። እና 29ኙ የአረበኛ ፊደላቶች በጽሁፍ የሚታወቁት እነዚህን ይሄን ይመስላል ማለት ነው። ውድ ቤተሰቦች፣ ኢንሻአላህ በክፍል 2 በድምጽ የሚታወቁ ደግሞ 28ቱን የአረበኛ ፊደልን ይዤላችሁ እመጣለሁ ማለት ነው። ውድ ቤተሰቦቼ፣ ኢንሻአላህ ይሄንን ቪዲዮ share፣ like በማድረግ ሁላችሁም እንድትተባበሩና ከጎኔ እንድትሆኑ እንድታበረታቱኝ እፈልጋለሁ ማለት ነው። እና ይጠቅማችኋል። እኔ ብዙ ነገር ጠቅሞኛል ማለት ነው። እንዳነብ እንድጽፍ ረድቶኛል። በእርግጥ የእጅ ጽሁፌ ብዙም አይደለም፣ ግን ቢሆንም አልሐምዱሊላህ ረድቶኛል። ትንሽም ቢሆን እየተግባባሁበት ነው ማለት ነው። ይጠቅማችኋል። ሁላችሁም ተማሩ እላለሁ ማለት ነው። መማር አይከፋም። ለእኛ እንኳን እንትን ባል ልጆቻችን እንኳን እናስተምርበታለን ማለት ነው። እና በተለይ በተለይ አሁን በአረብ ሀገር ላይ ሆነ የሆነ ትምህርት ምናምን አትናቁ። ማንኛውንም ትምህርት አትናቁ። የሚጠቅም ትምህርት እናንተ እንኳን እንትን ባቱ ለልጆቻችሁ ገብቶቻል። ልጆቻችሁ ውጤታማ ሊሆኑበት ይችላሉ። ልጆቻችሁ ከፍላችሁ ከምታስተምሩ እናንተ ታስተምሯቸዋላችሁ ማለት ነውና እንደዛ በጣም ይረዳችኋል። መጥተው ቢጠይቋችሁ ልጆቻችሁ መልስ እንትን ትላላችሁ ማለት ነውና ትምህርት አትናቁ፣ ተማሩ ላለሁትኝ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ።